ጾም ወቅት በጸሎት በምስጋና ከመትጋት ባሻገር በረከት ለማግኘት መጣጣር የአማንያን ሌላኛው ተግባር ነው። የኦርቶዶክስ ተዋሕዶ እምነት ተከታይ የሆኑት መንደርተኞች ዘንድ አብይ ጾም እንዴት እያለፈ ነው ለማለት በቤታቸው ተገኝተናል።
ያለው ነገር በጣም መልካም ነው። የበረከት ጾም ነው የምንጾመው። እግዚአብሔር ሀሳባችንን የሚሞላልን፣ የተቸገሩ የምንረዳበት፣ እኛም አጥተናል ካልን ደግሞ የምናገኝበት የበረከት ጾማችን ነው።
እሷም ያላትን ከቤቷ ታመጣለች፣ እኔም እንደዛ፣ ሁላችንም እንደዛ አድርገን share አድርገን ለእኛም ለሌሎችም ተርፈን እንውላለን ማለት ነው።
ቤተ ክርስቲያን ሰዎች ከሚተርፋቸው ሳይሆን ካላቸው ላይ ቀንሰው እንዲሰጡ ታስተምራለች። ምዕመናንም ማካፈል ውስጡ ደስታና በረከት አለው ብለው አስተምህሮውን ለመኖር ይሞክራሉ።
ያለንን አቅማችን ነው የምናደርገው። ያን ያክል የለንም፣ ግን ከቤተክርስቲያን ስንመለስ መጀመሪያ ራሳችንን እንቀምሳለን ቤት ያፈራውን። ከዛ ጎረቤታችን ሆነ ሄደን ያው ቅዳሴን ባይሄዱ ስለሚጾሙ ሄደን ደግሞ 9 ሰዓት ላይ ሲደርስ ምግብ እንሰጣቸዋለን። ያው ያለንን እንቃመሳለን።
በአጽዋማት ወቅት ላይ ከዚህ በፊት ይደረግ እንደነበረ አሁንም ደግሞ እያስቀጠልን ያለው ነገር ምንድነው? የተቸገሩ ከቅዳሴ ሲወጡ ለምሳሌ አሁን ቆርበው በሚወጡበት ሰዓት ላይ ቤተክርስቲያን ዳቦች፣ ጸዲቆችን በመያዝ ሽምብራዎችን በመቀቀል ከቅዳሴ ለሚወጡት ወስደን እንሰጣለን። ደግሞ በጎረቤቶቻችን ላይ ደግሞ ደጋፊ የሌላቸው እናቶችም ካሉ እነሱ ጋርም እየሄድን ደግሞ ካለችን ነገር ላይ በማካፈል ያው ጾሙን የጋራ ጾም እናደርጋለን ማለት ነው።
እናቶቻችን ቤተ ክርስቲያን ሲሄዱ አቅማቸው የፈቀደውን ያህል ሸጎጥ አድርገው ለተቸገሩ እንደሚሰጡ የሚናገሩት ወጣቶቹ ይህ ባህል መቀጠል እንዳለበትና በተለይም አረጋውያንንና የተቸገሩ ወገኖችን ማስታወስ ያስፈልጋል ብለዋል።
እንደ ሽምብራ ምንም ትንሽ ነገር ቆርቦ ሰው ሲወጣ ከዛ የሆነ ነገር ስትሰጪ ሰጠው ብለሽ አታወሪም እንጂ ለዛም ይሆናል እንዲህ ጎልቶ የማይታየው እንጂ ቤተክርስቲያን ብትሄጂ ብዙዎቹ ከቁርባን በር ላይ እዛ ከመቅደሱ ስር ሆኖ ሰው ዳቦም ቆሎም ይሁን ምንም ምንም እየሰጠ ነው የሚውለው።
ያለው ዳቤ ጋግሮ አምባሻም ይዞ ዳቦ ከሱቅም ገዝቶ ቆራርሶ ቆርቦ ሲወጡ ለእናቶቻችን ለአባቶቻችን ለማንኛውም በቃ ለሕፃናትም ያንን ነገር ይሰጣሉና ስታያቸው ኑሯቸው አይደለም ያላቸውን በቃ ካላቸው ላይ ቆንጠር አድርገው ያው ለቤተክርስቲያን ነው ለጽድቅ ነው በሚለው ማለት ነው ያላቸውን ነው የሚያካፍሉትና ሁላችንም ከነሱ አይተን ያለንን ነገር ካለን ላይ ብዙም ነገር ባይሆን ካለን ላይ ትንሽ ትንሽ ብናካፍል ብዬ አስባለሁ።
ሰዎችን ማገዝ እጁን በዘረጋ ጊዜ የሚሰጡት ማግኘት ደስታው የተለየ ነው።
ስትሰጪ ነፍስሽ ትደሰታለች። ከምንም በላይ ደግሞ ሰው ሲደሰት ማየት ነው ደስታ ለሰው ልጅ ያለው ትልቁ ደስታ ማለት ነው። ስለዚህ ለሰው ልጅ ስትሰጪ ያኔ ደስታን ታገኘዋለሽ። ስለዚህ ሁሉም ሰው እንደዛ አድርጎ ደስታውን ቢያገኝ እላለሁ።
እነሱን አለሁላችሁ ማለታችን በራሱ በጣም ለየት ያለ ደስታ ነው የሚሰማቸውና በቃ በረከት፣ ትልቅ በረከት፣ ትክክለኛ በረከት የምናገኝበት የምግብ ጾም ሳይሆን እውነትም የተቸገረን ወርዱን በማየት በረከቶችን የምናገኝበት የምንመረቅበት ጾማችን ስለሆነ ያው እነሱም በጣም ነው በቃ እንዴት ልበልሽ በጣም ደስተኛ ነው የሚጠብቁን።
ስትሰጪ የተለየ ከፈጣሪም ከሰውም ለራስሽም ያለሽ ደስታ የተለየ ነው። እግዚአብሔር የተመሰገነ ይሁን። ዛሬ እኛ ብንሰጥ ነገ ከነገ ወዲያ ላንሰጥ እንችላለን፣ እኛም የምንቀበል ሊሆን ይችላል። ስለዚህ ያው ዛሬ ብንሰጥ እያልን ካለን ላይ የሆነ ነገር ስታደርጊ ደስተኛ ትሆኛለሽ፣ በፈጣሪም በሰውም ማለት ነው።
ቀሪው የጾም ጊዜ የሰላምና የበረከት እንዲሆን እኛም እንመኛለን።